ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን? እሷ በገንዘብ በኔ ከኔ የተሻለ ሆና ቀርባው ሊሆን ይችላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሙባረክ ቲቪ ቤተሰቦቼ ሰላም፣ እንዴት ናችሁ? ላይ ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደተለመደው ሀገራችን ሰላም፣ ህዝቦቿን ፍቅር አላህ ያድለን እያልኩኝ ዛሬ እኔም እንደ ሴትነቴ የተሰማኝን ለመናገር መጥቻለሁ ማለት ነው። ያው ለግበኔ ነው። ነገ ጠዋት እኛ ምን እንደሚደርስብን አናቅም። እሱም ምንድነው ዛሬ የመጣሁበት ቪዲዮ አንድ ታዋቂ YouTuber እህታችን ረምላ ማለት ነው ባሌ በባሌ አስፈራሩኝ፣ ባሌን ሊቀሙኝ ነው እያለች ነው ማለት ነው። እና እኛ ሴቶቹ ወደ የት እየሄድን ነው? በጣም ግራ የገባኝ ነገር ማለት ነው። ወዴት እየሄድን ነው ግን? ምን እያሰብን ነው? እውነት በጣም ነው የሚያሳፍረው ከምንም በላይ ማለት ነው። ጓደኛ መስሎ፣ ዘመድ መስሎ፣ አድናቂ መስሎ ሰላምታ አቅርቦ፣ ያለህን ሰላምታ አቅርቦ ተግባብቶ የእሷን ልብ ካገኘች በኋላ፣ ሁሉን ነገር ካጠናች በኋላ የሰው ባል መቀማት ማለት ምን ማለት ነው? መቼም prank ከሆነ መቼም በአሁኑ ሰዓት እውነታውንና prank ን መለየት አልቻልንም ማለት ነው። ምክንያቱም prank መስራት በጣም ስለበዛ እውነትና prank ኡን ለመለየት ተቸግረናል ማለት ነው። እና እባካችሁ እህቶቼ እኛ ዛሬ አረብ ሀገር ሁነን የሰውን ትዳር እኛ ብር አለን ብለን የአረብ ሽንት ቤት አጥበን ብር ስላገኘን እኛ በብር የገዛነው ወንድ ባል አይሆነንም። በብር ገዝተን ያመጣነው ወንድ ነገ ጧት ብር ሲያልቅ አንቺ እህቴ ይሄን ያሰብሽው የሰውን ሕይወት የአራት ልጆች ለዛውም የአራት ልጆች አባት ሕይወት ለመበጥበጥ የተነሳሽው እህቴ እባክሽ ወደ ራስሽ ተመለሺ። ቤተሰብ አትበትኝ። ዛሬ አንቺ በብር ገዝተሽ ብታመጪው ነገ ጧት የአንቺ ብር ሲያልቅ ትቶሽ ይሄዳል። አለን ደግሞ ቤተሰብ የምንረዳ፣ ልጃችን የምናሳድግ፣ በደንብ እንኳ የጃዛ ቤት ማናቅ እህቶች አለን። እባካችሁ በአንዳንድ ጋጠ ወጦች ማለት ነው፣ በአንዳንድ ጋጠ ወጦች ቤተሰቦቻችሁንም አታሰድቡ፣ እኛንም አታሰድቡን። ትዳር ካላህ ተመርጦ ሲሰጥሽ እንጂ አንቺ በብር ገዝተሽው ትዳር አይሆንም። እና ወደ ራሳችሁ ተመለሱ። ሀያ የሚባል ነገር አለ። እንዴት ነው የሰው ለዛውም የአራት ልጅ አባት ልጅም ባይኖረውስ የሰውን ባል ቀምቶ መቼም አንቺ ልብ ካልሰጠሽው አይመጣብሽም ማንኛውም ወንድ ማለት ነው። የምናየው የምንሰማው ነገር እኔ እንጃ ብቻ ከምነግራችሁ በላይ ምን አይነት ዘመን ምን አይነት ጊዜ እንደደረስን አላሁ
ልግና ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን? እሷ በገንዘብ በኔ ከኔ የተሻለ ሆና ቀርባው ሊሆን ይችላል። አላውቅም። ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁበት ነገር በጣም ያስጠላል። ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው?
በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን።
እንዴት ስልክሽን አገኘችው? ለሱስ ደውላለት ነበር?
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራች? ማለት እንዴት ጀመረ?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል?